መምህር ያው የነግሁን ዜማውን ከነ ትርጓሜ ወንጌሉ አሰምታችሁናል። አሁን ደግሞ በ3 ሰዓት ላይ ጊዜ 3 ሰዓት ላይ ያለውን ደግሞ ዜማውን አዚመውልን ያው መምህር እንዳሁኑ የወንጌል ትርጓሜውን ቢሰጡልን።
ሀሌታው እንደ ቀደሙ ነው። ያው መምህር ተረኩምታን እዚሁ ላይ አሮተ መስቀሉ ጾረ አሮተ መስቀሉ ጾረ ይስቅል ወሆረ ከመኪያነ ይቤዙ እግዚእ ኮነ ገብረ ጊዜ ሰለስቱ ሰዓት አህየ ወሎሙ በርባንሃ ወሃቦሙ ኢየሱስሃ ይስቅ።
አምላካችን ክርስቶስ መስቀሉን ተሸክሞ ይሰቅሉት ዘንድ ሄደ። ወዮ ወዮ እኛን ያድነን ዘንድ ጌታ አገልጋይ ሆነ የሚል ነው አሁን በመምህራችን የተዘመረልን። ይህ 3 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ የተገረፈበት መከራ የተቀበለበት ሰዓት ነው። በማርቆስ ወንጌልም በማቴዎስም በነገራችን ላይ አራቱም ወንጌላውያን ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን በተመለከተ በስፋት ጽፈዋልና እሱን ማንበብ ይቻላል። ነፍሰ ገዳዩ በርባን ታስሮ ነበር በዚያ ሰዓት እና ጲላጦስ ማንን ልፈታላችሁ ትፈልጋላችሁ ሲል ነፍሰ ገዳዩ በርባን እንዲፈታላቸው ንጹሕ ባሕሪ ምንም ኃጢአት የሌለበት ኃጢአት ያልተገኘበት ክርስቶስ ግን እንዲሰቅለው አቤቱታ ያቀረቡበት ሰዓት ነው። ያን በተመለከተ ነው የዘመሩት መምህራችን። ይህም አይሁድ በጥላቻ ክርስቶስን ምንም ነገር ሳያደርግ በጲላጦስ ፊት እንዳቀረቡትና እንዲገረፍ እንዲሁም እንዲሰቀል አቤቱታ እንዳቀረቡበት ያመለክታል። መረመርኩት፣ ወደ ሄሮድስም ላኩት፣ እሱም ያገኘበት አንዳችም በደል የለም፣ ምን ላድርገው ሲላቸው ሶበሰ ኢኮነ ገባሬ እኪት እምኢያግባእናሁ ኀቤከ፣ ክፉ አድራጊ ባይሆን ወደ አንተ ባላቀረብነውም ነበር ብሎ ከመናገር ውጭ በክርስቶስ ላይ አንድም ነገር ያገኙበት ነገር የለም። ይህ 3 ሰዓት አምላካችን ክርስቶስ አይሁድ የእሾህ አክሊል ጎንጉነው በራሱ ላይ የደፉበት፣ የቀይ ሐር መጎናጸፊያ ለመዘበት ያለበሱበት፣ ዘንግ ያሳዙበት፣ በፊቱ ተንበርክከው የአይሁድ ንጉሥ ሆይ ሰላምታ ላንተ ይገባል እያሉ የዘበቱበት፣ በፊቱ ላይ ርኩስ ምራቃቸውን የተፉበት፣ በአጠቃላይ ብዙ ጸዋትወ መከራ የተቀበለበት ሰዓት ስለሆነ ያን እያሰብን በ3 ሰዓት እንሰግዳለን።
የ6 ሰዓቱን ዜማውን አዚመውልን መጋቢ ትርጉሙን ይሰጡናል። ወደ እርሱ ዜማውን ያዚሙልን።
ተሰቅለ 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 ወሐመ ቤዛ ኩሉ ኮነ በመስቀሉ ቤዘወነ እሞት ባልሃነ ጊዜ ስድስቱ
ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት ይላል።
መልካም መከራ ተቀበለ፣ ታመመ፣ ያለን ቤዛ ሆነ፣ ወዮ ወዮ በመስቀሉ አዳነን ከሞትም ነፃ አወጣን የሚል ትርጉም ነው ያለው። አሁን በመምህራችን እንግዲህ በ6 ሰዓት አምላካችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በቀራንዮ ራቁቱን ምንም ልብስ ሳይለብስ የተሰቀለበት ሰዓት ስለሆነ በ6 ሰዓት የክርስቶስን መሰቀሉን መከራ መቀበሉን ለእኛ ሲል በቀራንዮ ራቁቱን መሰቀሉን እናስብበታለን። 6 ሰዓት እንደሚታወቀው ዓለም በጨለማ የተዋጠበት ሰዓት ነው። ከ6 ሰዓት እስከ 9 ሰዓት ዓለም በጨለማ ተውጧል። አምላካችንን ራቁቱ እንዳይታይ ፀሐይ፣ ጨረቃ፣ ከዋክብት በተፈጥሮ የተሰጣቸውን ነገር ሁሉ ነስተዋል። 6 ሰዓት አምላካችን የተሰቀለበት ሰዓት ነው። ይህም በአራቱ ወንጌላውያን ተመዝግቦ እናገኛለን። በተለይ በዮሐንስ 19 ላይ በሚገባ ተመዝግቧል። ሁሉም አራቱ ወንጌላውያን በየሰዓቱ የተከናወነው ነገር ስለጻፉልን የአራቱንም ወንጌላውያን ንባብ በማንበብ የክርስቶስን ሕማሙን ሞቱን እናስብበታለን።
9 ሰዓት ላይ ስርዓተ ስግደቱ በሚፈጸምበት ጊዜ የሚዜመውን ስርዓተ ዜማ ያዜሙልንና መጋቤ አያይዘው በ9 ሰዓት ላይ ያለውን ዜማ ወንጌል ትርጉም ከሰጡን በኋላ በ9 ሰዓት ላይ በጌታ በተሰቀለበት ጊዜ በመስቀል ላይ እንዳለ የተናገራቸው ቃላት አሉ። ከዛም ደግሞ አልፎ በመስቀል ላይ እንዳለ የተከናወኑ ተአምራት አሉ። እነዛን አብረው አያይዘው ይገልጹልናል። መምህር ወደ ዜማው።
ሶበ ሰቀልዎ ሶበ ሰቀልዎ ሶበ ሰቀልዎ ለእግዚእነ ፀሐይ ጸልመ ወወርኅ ደመ ኮነ። አጥለቅለቀት ምድር ወተከሥቱ መቃብራት ጊዜ 9 ሰዓት አጽነነ ርእሶ ኢየሱስ ወይቤ ተፈጸመ ኩሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል በተሰቀለ ጊዜ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ወዮ ወዮ ምድር ተነዋወጠች፣ መቃብራት ተከፈቱ የሚል ትርጉም አለው። በማቴዎስ 27 ቁጥር 45 የምናገኘው ነው። በ9 ሰዓት ወይቤ ተፈጸመ ኩሉ፣ ነቢያት የተናገሩት ትንቢት ሁሉ ተፈጸመ ብሎ ክርስቶስ ቅድስት ነፍሱን ከቅድስት ስጋው የለየበት ነው። በዮሐንስ 19:30 ላይ እናገኘዋለን። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ በሰማይ 3 በምድር 4 ታምራት ተደርገዋል። በሰማይ ፀሐይ ጨልማለች፣ ጨረቃ ደም መስላ ታይታለች፣ ከዋክብት ረግፈዋል። በምድር የቤተ መቅደሱ መጋረጃ ከሁለት ተቀዷል።
አለቶች ተሰነጣጥቀዋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል። እነዚህ ሰባቱ ታምራት የሚባሉት እነዚህ ናቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ሰባት የፍቅር ቃላቱን ተናግሯል። ይህን በዝርዝር ሲገለጹ አንደኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በሉቃስ 23:34 የምናገኘው ነው። ይህም ታላቁ ሊቅ ቅዱስ ቄርሎስ ለምንሰራቸው ስራዎች ሁሉ አርአያ አብነት ሆነን ኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ፣ ለምንሰራቸው ስራዎች ሁሉ አርአያ አብነት ሆነን እንዳለ እኛ መከራ በሚደርስብን ጊዜ ለሰዎች እንዲህ ብለን መጸለይ እንዳለብን የሚያመለክት ነው። ይህን በመከተል እስጢፋኖስም በድንጋይ ሲወግሩት መከራ ሲያጸኑበት ይቅር በላቸው ብሎ ጸልየዋል። ሁለተኛው አምላካችን የተናገረው ነገር እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ በሉቃስ 23:43 የምናገኘው ቃል ነው። በቀኝና በግራ ሁለቱ ሽፍቶች ሰቅለው ነበርና በቀኝ የተሰቀለው ጥጦስ ወይም የማና እየተባለው አቤቱ በመንግስትህ አስበኝ እያለ ክርስቶስን ሲማጸን እነሆ በዛሬ ከኔ ጋር በገነት ትኖራለህ ብሎ አምላካችን ደመ ማኅተሙን ሰጥቶት ገነት ገብቷል። በመስቀሉ ላይ የተናገረው ሁለተኛው ይህ ነው። ሶስተኛው እነሆ ልጅሽ እነኋት እናትህ ብሏል። በዮሐንስ 19:27 የምናገኘው ማለት ነው። አምላካችን ክርስቶስ በመከራ እየተቀበለ በነበረበት ሰዓት ወይም በተሰቀለበት ሰዓት እናቱ ቅድስት ድንግል ማርያምን ያልረሳ አምላክ ነው። መከራ እየተቀበለ ሳለ እናቱ ድንግል ማርያም እመቤታችን እያነባች እያለቀሰች ያን ሁሉ መከራ ሲቀበል ተመልክታ በሐዘን ውስጥ በነበረችበት ሰዓት ደቀ መዝሙሩ ዮሐንስን እነሆ ልጅሽ እናትህ እነኋት ብሎ እሷን የቃል ኪዳን ያደራ እናት እሱን የቃል ኪዳን ያደራ ልጅ አድርጎ ሰጥቷል። በዚሁ በዮሐንስ እሷን ለእኛ እኛን ለእርሷ የቃል ኪዳን ልጆች አድርጎ የሰጠበት እንደሆነ የቤተ ክርስቲያን ምሁራን ያመሰጥራሉ። ከዚህ የተነሳ እናታችን እያልን ሰአሊ ለነ ቅድስት እያልን ድንግል ማርያምን እንማጸናለን ማለት ነው። አራተኛው አምላኬ አምላኬ ለምን ተውኸኝ የሚል ቃል ነው። ይህን አምላካችን በመስቀል ላይ ተናግሮታል። በዚህ ቃል ዮሐንስ አፈወርቅ እንደተረጎመው ትሕትናን የተመላ ቃል ነው። 5500 ዘመን አምላኬ ፈጣሪ ፈጣሪ ይል የነበረ አዳምን እንደካሰለት ለአዳም እንደካሰለት ለማጠየቅ ሰይጣን አንዳንድ ጊዜ የአምላክነቱን ስራ ወይም ሰይጣን ይሰራል ብሎ የማይጠብቀውን አምላካዊ ስራ ሲሰራ ሲያየው ይርቅ ነበርና ይህን በማለት ሰይጣንን ለማቅረብ ነውና ሰይጣንን ማንነቱን ለማሳወቅ ሰይጣንም በክርስቶስ በመስቀሉ ጊዜ መኑ መኑ እያለ ቀባጥሯል። ስጋን ለብሶ እኔን ከሹመቴ ሻረኝ ከማዕረጌ ያዋረደኝ ይሄ በእኔ ስልጣን ተይዞ የነበረ ስጋ የተሰጠው ማን ነው? እኔን ሞትን ድል የነሳኝ ይህ ማን ነው? እያለ በመጽሐፈ ኪዳን እንደተገለጸ ቀባጥሯል። ሰይጣንን ለማቅረብ ሰይጣንን ድል ለመንሳት አምላክ ሲሆን አምላኬ አምላኬ ብሎ ተናግሯል። ሌላው አምስተኛው ተጠማሁ ውቅያኖስን የፈጠረ ለእስራኤል ዘስጋ 40 ዘመን ውሃ ከጭንጫ እያፈለቀ ያጠጣ አምላክ የሕይወት ውሃ እሱ ሲሆን የሚጠጣው ነገር አጥቶ ተጠማሁ ብሏል። በዮሐንስ 19:28 እንደተገለጸ ይህ አምስተኛው ነው። ስድስተኛው ወይቤ ተፈጸመ ኩሉ ነቢያት ስለኔ መወለድ እንዲሁም መሰቀል፣ መሞት፣ ዓለምን ማዳን የተናገሩት ነገር ሁሉ ተፈጸመ ብሎ ተናግሯል። ሰባተኛው በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ እኔ ነፍሴን ላኖራት አሳልፌም ልሰጣት ከስጋዬ አዋህጄ ላስነሳት ስልጣን አለኝ ብሎ እንዳስተማረ ቅድስት ነፍሱን ከቅድስት ስጋው በፈቃዱ የለየበት ነው። አባ አምሐጽን ነፍሴ፣ አባት ሆይ ነፍሴን አደራ ላንተ እሰጣለሁ ብሎ እየተናገረበት ነውና አምላካችን በመስቀል ላይ ተሰቅሎ ሳለ ሰባቱ አጽርሐ መስቀል ተብለው በቤተክርስቲያን የሚነገሩትን ወይም ሰባቱን የፍቅር ቃላት ተናግሯል።
እሺ እንግዲህ መጋቤ አሁንም ወደ እርስዎ ጋር ልምጣና ያው ከ9 ሰዓቱ ስግደት ስነ ስርዓት በኋላ ወደ 11 ሰዓት ላይ ነው የምንሄደውና 11 ሰዓት ላይ ደግሞ ስንገባ የጥብጣቤ ስነ ስርዓት አለ፣ እግዚኦታ ስርዓት አለ። ይህ ቤተ ክርስቲያናዊ ምስጢራዊ ትርጉሙ ምንድን ነው?
መልካም። በ11 ሰዓት እንደሚታወቀው የአምላካችን ቅዱስ ሥጋው ወደ መቃብር የወረደበት ነው። መለኮት ከነፍስም ከስጋም አልተለየም። ቅዱስ ሳዊሮስ በሃይማኖተ አበው እንደገለጸው መለኮት በአካለ ስጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወርዶ በሲኦል ያሉ ነፍሳትን እንዳወጣ ይናገራል። እንዲሁም ደግሞ በመቃብር ክርስቶስ 3 መዓልት 3 ሌሊት ሲቆይ በሰዎች ላይ የሚደርሰው መፍረስ፣ መበስበስ፣ መለወጥ የክርስቶስን ስጋ አላገኘውም። በ11 ሰዓት ዮሴፍና ኒቆዲሞስ የሚባሉ ደጋግ ሰዎች በክርስቶስ የደረሰ መከራ ያገኘናል ሳይሉ ፍቅራቸውን ለመግለጽ ሽቱ እያረበረቡ ክርስቶስን የገነዙበት፣ ክርስቶስ ወደ መቃብር የወረደበት ነው። በቤተ ክርስቲያናችን ያው ጥብጣቤ የሚከናወነው የክርስቶስን ሕማሙን፣ ሞቱን፣ መከራውን የተቀበለውን ለሰው ልጆች ሲል የተቀበለውን ጸዋትወ መከራ ለማሰብ ያው ከጥብጣቤ ይሰጣል። ወይም በጥብጣቤ አማካኝነት ያው ሰው በጋራ ሲሰግዱት ከዋሉት በተጨማሪ ስግደት በካህናት አማካኝነት እየተሰጣቸው አቡነ ዘበሰማያትም ኪርያላይሶንም ይላሉ፣ እንዲሁም ይሰግዳሉ ማለት ነው።
እሺ ቃለ ሕይወት ያሰማልን። ያው መምህር ወደ እርሶ ጋር ስመጣ የ11 ሰዓቱ የ9 ሰዓቱ ጸሎት የስግደት ስነ ስርዓት ካበቃና ተፈጸመ ኩሉ ካለ በኋላ 11 ሰዓት ላይ ንሴቦ ተብሎ ይዘመራልና ከያሬዳዊ ዜማ አንጻር የንሴቦ ዜማ እንደው በተወሰነ መልኩ ቢያዜሙልኝ።
መልካም። ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ ይላል።
እሺ፣ ይህን ቃል የተናገሩት እስራኤል ዘስጋ ናቸው። በኦሪት ዘጸአት ምዕራፍ 15 ቁጥር 1 የምናገኘው ነው። በባሕርዩ ምስጉን የሆነ እግዚአብሔርን እናመሰግነዋለን፣ ከፍ ከፍ እናደርገዋለን፣ እንዘምርለታለን የሚል ትርጉም አለው። እስራኤል በባርነት በግብጽ ከኖሩ በኋላ ባሕረ ኤርትራ ተከፍሎላቸው ፈርዖንና ሰራዊቱ ሰጥሞላቸው ሲወጡ ፈጣሪያቸውን እናመሰግናለን እያሉ ፈጣሪያቸውን አመስግነውታል። የደስታ መግለጫ መዝሙር ነው። ዛሬም ነፍሳት ከሲኦል የወጡበት ስለሆነ ለ5500 ዘመን በሲኦል በቁራኝነት በፍዳ የኖሩ ነፍሳት ከሲኦል ሲወጡ ስብሐት ለእግዚአብሔር ዘአውረሰነ መንግስቶ ሰማያዊተ፣ ሰማያዊ መንግስቱን ለሰጠን ለልጅነት ላበቃን ለእግዚአብሔር ክብር ምስጋና ይገባል ብለው ስላመሰገኑ በአንጻር ፈርዖንና ሰራዊቱ እንደሰጠሙ ዲያብሎስና ሰራዊተ አጋንንት ሊቀ አጋንንት ድል የተነሱበት ማንነታቸውን ያወቁበት ሰዓት ስለሆነ ነፍሳት እስራኤል ዘሥጋ እንዳመሰገኑ ፈጣሪያቸውን ያመሰግኑበታል። በዚያም እኛ ተከትለን ዛሬ ንሴቦ እያልን ፈጣሪያችን እናመሰግንበታለን ወይም እናመሰግናለን ማለት ነው።
እሺ መጋቢ፣ እንግዲህ አሁን ከሰሞነ ሕማማትን ከዕለተ ሰኞ ጀምረን ዕለተ አርብ ድረስ እስከ 11 ሰዓት ንሴቦ እስከሚለው ደርሰናል። ከዛ ቀጥለን የምናገኛት ቀዳሚት ሰንበት ነች። ከዕለተ አርብ ቀጥሎ ከስቅለት ጊዜ ቀጥሎ የምናገኘውን ቅዳሜ ቀዳሚት ስዑር ነው የምንለውና አክፍሎትም ይከፈልበታልና ቀዳሚት ስዑር ማለት ምን ማለት ነው? ሁለተኛ አክፍሎቱና የአብይ ጾም ውስጥ ግንኙነት ምንድን ነው? ይሄንን አጠር አድርገው እንደው ቢገልጹልን።
መልካም። አክፍሎቱ ያው ከክርስቶስ መከራ ጋር የተያያዘ ነው። ቅዱሳን ሐዋርያት ክርስቶስ በመዋዕለ ስብከቱ እንደ መከራ እንደሚቀበል፣ እንደሚገደል፣ በሦስተኛው ቀን እንደሚነሳ አስተምሯቸዋል።
ከዚያ የተነሳ በዕለተ ሐሙስ ምሽት 3 ሰዓት ተይዟል። ከተያዘበት ሰዓት ጀምሮ ሞትን ድል አድርጎ እስከሚነሳበት ሰዓት ድረስ ቅዱሳን ሐዋርያት ምግብ አልበሉም። ምክንያቱም የክርስቶስን ትንሣኤ ሳያዩ ምግብ መብላት አይጠበቅባቸውም ነበርና በሐዘን ውስጥ ነው የቆዩት። በፍትሕ መንፈሳዊ አንቀጽ 15 ላይ እንደተገለጸው እነ ያዕቆብ የክርስቶስን መነሳት ሳናይ መመገብ አይገባንም አለ ይላልና እሱን አብነት አድርገው ሁላቸውም የክርስቶስ ደቀ መዛሙርት ናቸውና ይህን ቀን አክፍለዋል። እነሱ እንግዲህ ወደ 2 ቀናት ማለት ነው። በቤተ ክርስቲያናችን ስርዓት የሚችል ሰው 2 ቀን ማክፈል እንዳለበት፣ 2 ቀን ማክፈል የማይችል ሰው ግን ዓርብ ምሽት ተመግቦ የቀዳም ስዑር እንዲጾም ታዟል። መጾም የሚችል ማለት ነው። ይህች ዕለት ስዑር የተባለችበትም ሌላ ስራ ስጋዊ ስራ እንዲሰራበት ሳይሆን ቀዳሚት እንደሚታወቀው በቤተክርስቲያናችን ትውፊት ጾም የሚጾምባት ቀን አይደለችም። ግን በዓመት አንድ ቀን ይቺ ቀዳም ስዑር የሚጾምባት ቀን ስለሆነች ቀዳም ስዑር ትባላለች። በጥንተ ተፈጥሮ እግዚአብሔር ዓለምን ፈጥሮ ሰንበትን ያረፈባት የበዓላትን ጥቅም ያስተማረባት ነው። እንግዲህ ከስራ ሁሉ ያረፈባት ዕለት ናት። በአዲስ ተፈጥሮ የሰው ልጅ በአዲስ ተፈጥሮ ለመፍጠር ደግሞ ስኩብ ውስተ መቃብር ሆኖ ያረፈባት ዕለት ስለሆነች የእረፍት ቀንም ትባላለች። ይቺ ቀዳም ስዑርና የስዑር ያሰኛት ስለምንጾምባት፣ ምንም ነገር ስለማንቀምስባት፣ ስለማንበላባት፣ ስለማንጠጣባት ነውና ቀዳም ስዑር የተሰኘች በዚህ ምክንያት ነው።
እሺ መጋቤ፣ ያው ከዚህ ጋር ከቀዳሚት ስዑር ጋራ ተያይዞ የዕለተ ቀዳሚት ቀዳሚት ስዑር በምንላት ቀን ገብረ ሰላም እየተባለ ካህናትና ዲያቆናት ቀጤማን ይዘው ለምእመናኑም ይሰጣሉና በዛን ሰዓትም ያው የሚጸለይ ጸሎት እንዳለ ነው በቤተ ክርስቲያን ስርዓት። ያ የገብረ ሰላም ስርዓት ምስጢራዊ ትርጉሙ ምንድን ነው?
ገብረ ሰላም ቀጥታ የብርሃነ ዓለም የቅዱስ ጳውሎስ መልእክት ነው። በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ወገብረ ሰላም በደመ መስቀሉ ይላል። በመስቀሉ ተሰቅሎ ባፈሰሰው ደሙ ሰላምን አደረገ፣ ሰላምን አደረገ የሚል ቃል ነው ያለው። ክርስቶስ ለዓለም በመስቀሉ ሰላምን፣ ነጻነትን፣ አንድነትን መስጠቱን የሚያመለክት ነው። በሌላው ቄጠማው የሚታደልበት በኦሪት ዘፍጥረት ምዕራፍ 9 ቁጥር 11 ላይ እንደተገለጸ ዓለም በንፍር ውሃ እሳትነት ባለው ውሃ 40 መዓልትና 40 ሌሊት ዘንሞ ዓለም በጥፋት ውሃ ከጠፋ በኋላ ኖህ ከነ ቤተሰቡ ወይ 8 ሰው እንደተረፉ ታሪክ መጽሐፍ ቅዱስ ወይም ኦሪት ዘፍጥረት ይናገራል። ከዚህ በኋላ ኖህ ከመርከብ ለመውጣት የውሃውን መጉደልና ለመሙላት ለማየት መጀመሪያ ቁራን ላከው፣ እሱ አልተመለሰም። ርግብን ላካት። ርግብ በመጀመሪያ ጊዜ እግሯን የምታሳርፍበት ነገር አጣች፣ ተመለሰች። በሁለተኛ ጊዜ ሲልካት በአፏ የለመለመ የወይራ ቅጠል ይዛ እንደመጣች መጽሐፍ ቅዱሱ ይገልጻል። ዛሬም ቤተ ክርስቲያን ሐጸማ የኃጢአት ሐጸማ የመርገም የኃጢአቱ ባህር ደረቀ፣ የኃጢአቱ ባህር ጠፋ ስትል የምስራች የሆነውን የነጻነት የሰላም ምልክት የሆነውን ቄጠማ ወይም የደስታ መግለጫ የሆነውን ቄጠማ ትሰጣለች ቤተክርስቲያን የምስራች እያለች ያው ለሰው ልጆች ክርስቶስ ነጻነትን ሰላምን እንደሰጠ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከራሱም ጋር እንዳስታረቀን እንደታረቀን ለመግለጽ ገብረ ሰላም በደመ መስቀሉ በመስቀሉ ተሰቅሎ ባፈሰሰው ደም በሰማይና በምድር ሰላምን አደረገ። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከራሱ ጋር ከቅዱሳን መላእክት ጋር አስታረቀን በማለት ሊቃውንቱ ይዘምራሉ ማለት ነው።
እሺ እንግዲህ መምህር ያው ወደ እርስዎ ልምጣና ያው መጋቤ ከተነተኑትና ከገለጹት አንጻር ገብረ ሰላምን በተመለከተ ያው ዜማዎችን እንሰማለን።
ራሱን የቻለ ቤተክርስቲያናዊ ያሬዳዊ ዜማ አለና ገብረ ሰላምን በተመለከተ ከተዜሙ ዜማዎች እንደው አንዱን ለተመልካቾቻችን ቢያሰሙልን።
መልካም። ወለመልአከ ሕይወት ሰቀልዎ ለዘተንሥአ እሙታን ገብረ ሰላም በመስቀሉ ትንሣኤሁ አግሃደ።
ዝማሬ መላእክትን ያሰማልን። መጋቢ እንግዲህ ይሄንን አሁን መምህር ያዜሙትን መዝሙር ተርጉመውልን ወደ ቀጣዩ በዛው አያይዘው የሚመልሱልን ምንድን ነው? በዕለተ ቀዳሚት ሰንበት መስቀል መሳለም ይቻላል ወይ? ከስርዓተ ቤተ ክርስቲያን አንጻር ይሄንንም አብረው አያይዘው ቢመልሱልን።
እሺ መልካም። አሁን መምህራችን የዘመሩልን ቃል ቅዱስ ጴጥሮስ የተናገረው ነው። ቃሉም በሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ እናገኘዋለን። አይሁድን የወቀሰበት የሕይወት ባለቤት ክርስቶስን ገደላችሁት፣ ነፍሰ ገዳይ የነበረው በርባን መሞት ሲገባው እሱን እንዲፈታላችሁ ጲላጦስን በመጠየቅ በርባንን እንዲፈታ አደረጋችሁ። የሕይወት ባለቤት የሆነውን ክርስቶስን ግን ለሞት አሳልፋችሁ ሰጣችሁት። እሱም ሞት እሱን ይዞ አያስቀረውምና ሞትን ድል አድርጎ ተነሳ የሚል ነው። ቅዱስ ጴጥሮስ መንፈስ ቅዱስን ከተቀበለ በኋላ በመንፈስ ቅዱስ በታደሰ አእምሮው አይሁድን የወቀሰበት ማንነታቸውን ያሳወቀበት ቃል ነው። እንደሚታወቀው በቤተ ክርስቲያናችን ያው ቀዳም ሰንበት ወተንሳ ተብሎ ሊቃውንቱ በማኅሌት ተሰባስበው ስብሐተ እግዚአብሔር አድርሰው እስከሚከናወን ድረስ መስቀል ማሳለም የለም። በፍትሕ መንፈሳዊ አንቀጽ 15 ላይ ዘእንበለ ስኢም ለምሳሌ ቀዳሚት ላይ ያው ስርዓተ ፍትሐት ሊከናወን ይችላል። መስቀል ግን ማሳለም የለም። ነፍስና ስጋ ተዋሂደው አንድ ሆነው ስላልተነሱ ወይም ትንሳኤው ስላልተሰበከ ትንሳኤው እስከሚሰበክ ድረስ መስቀል ማሳለም አይቻልም ወይም አይገባም። የቤተክርስቲያናችን ስርዓት መስቀል አታሳልሙ ስለሚል በፍትሕ መንፈሳዊ አንቀጽ 15 ላይ መስቀል ማሳለም የለም በቀዳሚት።
እሺ መምህር፣ ያው ወደ መጨረሻው ጥያቄያችን እንግባና በዕለተ ቀዳሚት ሰንበት ያው ሕማማቱ ላይ ሰው ሲሞት ፍታት እንደማይፈታ ቀደም አድርገን ተነጋግረናልና በዕለተ ቀዳሚት ሰንበት ሰው ሲሞት ስርዓተ ፍታቱ እንዴት ነው የሚከናወነው?
መልካም። እንግዲህ መምህራችን ቅድም እንደገለጹት ከሆሳዕና ማግስት ማለት ነው ከሰሙነ ሕማማት ከሰኞ ጀምሮ እስከ አርብ ድረስ ባሉት ዕለታት አንድ ሰው በሞተ ስጋ ቢለይ ጸሎተ ፍትሐት አይደረግለትም፣ ማለት እሁድ ስለተጨረሰለት ማለት ነው። ነገር ግን የቀዳም ስዑር ወይም በዕለተ ቀዳሚት ሰው በሕይወተ ስጋ ቢለይ ጸሎተ ፍትሐት ይደረግለታል፣ በከበሮ በጸናጽል ይሸኛል። ይኸውም እንደ ቤተ ክርስቲያናችን ስርዓት ቅዳሜ ሌሊት በቤተ ክርስቲያን የሚዘመረው ወይም የሚደረሰው ጸሎት በከበሮ በጸናጽል በዝማሜ ስለሆነ ማለት ነው። ስለዚህ ሰው ሲሞት በዕለተ ቀዳሚት ወይም የቀዳም ስዑር ቀን ያረፈ ሰው ጸሎተ ፍትሐት ይደረግለታል። ፍታቱም በከበሮ በጸናጽል ነው የሚሸኘው።
ጥሪያችንን አክብራችሁ እዚህ ቦታ ላይ ስለተገኛችሁልን ከልብ እናመሰግናለን። ይህንን መርሃ ግብር ለሚከታተሉት ሰዎች የምታስተላልፉት በዓሉን በተመለከተም የምታስተላልፉት መልእክት ካለ መጋቢ ከእርሶ ልጀምር።
እሺ መልካም። እንግዲህ ሰሙነ ሕማማትን በቤተ ክርስቲያን ሆነን እየሰገድን እየጾምን እየጸለይን እንድናከብር በፍትሕ መንፈሳዊም በዲድስቅልያውም በግብረ ሕማማቱም ታዟልና በሰሙነ ሕማማት በቤተ ክርስቲያን ተገኝቶ ማክበር ይገባል። እንዲያውም በፍትሕ መንፈሳዊ እንደተገለጸ ሰሙነ ሕማማት መሆኑን ሳያውቅ አንድ ሰው በሰሙነ ሕማማት ውስጥ በቤተክርስቲያን ተገኝቶ ባያከብር በሌላ ፋሲካ ካለፈ በኋላ ማክበር አለበት፣ በንስሐ አማካኝነቱ ንስሐ ተቀብሎ ማክበር አለበት የሚል ስላለ በሰሙነ ሕማማት ሕማሙን መከራውን እያስታወስ ማክበር ይገባናል። ሰሙነ ሕማማትን ካከበርን በኋላ ደግሞ ያው በትንሳኤውን ፋሲካውን እናከብራለን። በዚህ ጊዜ የተራቡ የተጠሙ፣ በተለይ ደግሞ ሊሰጡ ያጡ ነገር ግን ቤት እያላቸው ልክ የኔ ቢጤ መስለው እኛ ብዙ ነገር እያገኘን ምንም ነገር ሳያገኙ ሽሮ ሳይቀር አጥተው የሚቸገሩ ብዙ ሰዎች ስለሚኖሩ እነሱን ማሰብ ትልቁ መስዋዕት ያው መብላት ሳይሆን ማብላት ነው። ለሰዎች ማብላት ማጠጣትን አትርሱ፣ አትዘንጉ። እንዲህ አይነቱ መስዋዕት እግዚአብሔርን ደስ ያሰኘዋል እና ይላል በዕብራውያን 13 ላይ። እና በፋሲካው ድሆችን እያሰብን ካለን ነገር እያካፈልን ካከበርነው ትንሳኤው ለእኛ ትልቅ ትርጓሜ ይኖረዋል ማለት ነው። እኛም በክርስቶስ ትንሳኤ እኛም ትንሳኤ ልቡና ዛሬ ተነስተናል ማለት ነው። ስለዚህ በትንሳኤው ድሆችን ልናስባቸው ልንደግፋቸው ይገባል። በዓሉን የበረከት በዓል እንዲያደርግልን አምላካችን ይፍቀድልን። እግዚአብሔር ይስጥልኝ። አመሰግናለሁ።
እሱም ለተመልካቾቻችን የሚያስተላልፉት መልእክት አለ።
እሺ እንግዲህ ተመልካቾቻችን ይህን መምህራችን አሁን እንዳብራሩት በዚህ ሰሙነ ሕማማት ውስጥ ሁላችንም በቅድስት ቤተ ክርስቲያን ተገኝተን እየጾምን እየሰገድን እየጸለይን ለትንሣኤው እንድንበቃ የእግዚአብሔር አምላክ መልካም ፈቃድ ይሁንልን። መልካም በዓል ይሁንልን።
እሺ እንግዲህ ተመልካቾቻችን ከመጋቢ ብሉይ ኃይለ እግዚእ እና ከመምህር ስብሐት ጋራ የነበረንን ቆይታ በዚህ እናጠቃልላለን። እንግዲህ ቅድስት ቤተ ክርስቲያናችን የምስጢር የእውቀት ባለቤት እንደመሆኗ መጠን በቤተ ክርስቲያን ውስጥ የሚከናወኑ ስርዓቶች ከመጽሐፍ ቅዱስ አንጻርና ከስርዓተ ዜማ ከያሬዳዊ ዜማ አንጻር እንዴት ተዋህደውና ተጣምረው ስርዓተ አምልኮቱ እንደሚፈጸም ሰፋ አድርገው አሳይተውናል። ይህንም በዓል ጨርሰን ደግሞ ለበዓለ ትንሣኤው እንዲያበቃን የአምላካችን የቅዱስ እግዚአብሔር መልካም ፈቃድ ይሁን። ወስብሐት ለእግዚአብሔር።